የት እንደገባንም ጭምር አሳያችኋለሁ። Okay።
እንዴት አደራችሁ? አልቅሽ አልቅሽ እያለኝ ነው ምናምን፣ ላለማልቀስ እንሞክራለን። ለስንቱ አልቅሰን እንችላለን። በቃ ያው ከማዬ ዳማከሲ ጋር፣ ከማዬ ግራዋ ጋር ምናምን ሰው ነው የቆረጥከው። 30 ብር፣ 70 ብር ነው። እሺ፣ እና እንዴት ነሽ? እና I feel sad በጣም። ልጆች እንዴት ነህ? ሰላም ነው አለን፣ እግዚአብሔር ይመስገን። Shame ይዞኝ ነበር።
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.
ይቺ ቤት ሚስጥር አላት። ሀሳቤን፣ ፍላጎቴን፣ ሚስጥሬን እንዲሁም ትዝታዬን ታውቃለች። ከውልደት ቀኔ ጀምሮ ቤቴ ስለነበረች እኔ በማውቃት ልክ እሷም ታውቀኛለች። ሐምሌ 19 2016 ዓመተ ምህረት ቤታችንን ለቀን ከወጣን በኋላ ዛሬ ለመጀመሪያ ጊዜ ነበር ሚካኤል የመጣሁት። የኔና የሚካኤል ግንኙነት ይለያል። እውነት ለመናገር ፈልጌ ጠይቄ ያጣሁት ወይንም የከለከለኝ አንዳችም ነገር የለም። ይልቁንም የምፈልገውን ሳይሆን የሚያስፈልገኝን ቀድሞ እየሰጠኝ እኔን ልጁን ሁሌ ስሙን በቀን 10 እና 15 ጊዜ እንድጠራ ያደርገኛል። የኔ ሚካኤል ነው ምለው ስምል ራሱ የኔ ሚካኤል፣ ይህ እኮ ሚካኤል እላለሁኝ። እውነት ነው ምላችሁ። እዛ በሩ ጋር ሄጄ በሩን ስሳለም ሁሌ ያለቅሳለሁ። ልጅህ መጣችልህ፣ የጠፋችዋ ልጅህ እኮ መጣች እለዋለሁ። ብዙ ጊዜ ቤተ ክርስቲያን አልሄድም። ቤተ ክርስቲያን በመመላለስም አላምንም። ግን እኔና የእግዚአብሔር connection ጥልቅ ነው። ለማንኛውም በዚሁ አስታክኬ የውላችሁ ሰፈራችን ፈራርሷል። ሰፈራችን ፈራርሶ ዛሬ ለመጀመሪያ ጊዜ ነው የመጣሁት። እውነት ለመናገር አልቃሻ አድርጎኛል። አላቅም፣ በህይወቴ ጠንካራ ሰው ነኝ። ብዙ የሚያስለቅስ ነገር ቢመጣም ብዙ ጊዜ አላለቅስም ነበር። አላለቅስም፣ በቃ እምባዬ አይመጣም። እማዬ እንደውም ደረቅ ነሽ ትለኝ ነበር። ግን እንደ ዘንድሮ በእጅጉ የተፈተንኩበትና አልቃሻ የሆንኩበት አመት የለም። አላቅም፣ ብቻ ከብዶኛል። ይሄ ነገር ከብዶኛል። እኔ የለመድኩት life style፣ የማውቀው life style ተቀይሮብኛል እና በጣም ረብሾኛል። ብቻ ይሁን፣ አሁን ሰፈራችንን አሳያችኋለሁ። አብራችሁኝ ቆዩ። የት እንደገባንም ጭምር አሳያችኋለሁ። Okay።
እንዴት አደራችሁ?
እና እንደምታዩት እንግዲህ ፈራርሷል። ይኸው የማዬ ዳማከሲ still እዚህ ነው ዳማከሲዋ። እኔ እንኳን አልቀነጥስም ነበርና ሰው አታስቀነጥስም ነበረ። ያው ዛሬ ግን ጥላው ሄደች ነው። እኔ በጣም ብዙ lesson ነው የተማርኩት በዚህ። ቄጠማዋ ግራዋዋን ራሱ ማንም ሳይጠይቃት አይቀጥፍም ነበር፣ እሪ ነበር የምትለው። ይሄኛው ዛፍ ደግሞ በጥምቀት የሚበሉት ቀያዮቹ ነገሮች የሉም፣ እሱ ነው። በታች በኩል ደግሞ ቆይ አሳያችኋለሁ። በታች በኩል የምታዩት ደግሞ ብርቱካን ነበር እኛ ግቢ የነበረ እና ሁሉንም ነገር ነው ጥለነው የሄድነው። ሚካኤል በዚህ ደረጃ ለኛ ቅርብ ነበር። ቤታችን ሆነን የሚካኤልን ድምጽ እንሰማ ነበረ።
እና I feel sad በጣም። አልቅሽ አልቅሽ እያለኝ ነው ምናምን፣ ላለማልቀስ እንሞክራለን። ለስንቱ አልቅሰን እንችላለን። በቃ ያው ከማዬ ዳማከሲ ጋር፣ ከማዬ ግራዋ ጋር ምናምን ጥንካለን ይሄንን ይመስላል እና በቃ ቤታችን ፈርሷል። እና በጣም የሚገርም ነገር ስነግራችሁ አሁን ወደ አራብሳ ነው የሄድነው። እኔ ራሴ የዛን ሰሞን አልቀረጽኩትም ነበርና ስላልቀረጽኩት ለእናንተ ማሳየት አልቻልኩኝም ጭራሽ። እና ወደ አራብሳ ነው የሄድነው፣ ሩቅ ቦታ ነው የሄድነው ምናምን ምናምን። ሌላ ምንም ልነግራችሁ አልችልም። የፈረሰውን ቤታችንን ካያችሁት ይበቃል። ዛሬ መጥቼ ነው እዚህ ሊያው ሚካኤል ማለት ነው። እና I feel sad በጣም። ልጆች እንዴት ነህ? ሰላም ነው አለን፣ እግዚአብሔር ይመስገን። Shame ይዞኝ ነበር። እና ለማንኛውም ይሄንን ይመስላል ምናምን እና ይሄ ነው፣ በጣም ነው የሚያሳዝነው። በጣም ይሄንን ይመስላል
ሰፈራችን ማለት ነው። አሁን እንግዲህ ወደ አራብሳ እየሄድኩኝ እስኪ ደግሞ የት እንዳለን አሳያችኋለሁ ማለት ነው። በሚገርማችሁ ሁኔታ ሮብ ማለት ሐምሌ 18 እጣ ወጣንና ሐምሌ 19 እስከ ግማሽ ቀን ድረስ ብቻ ነበረ የተሰጠን ጊዜ። So እኔ ደግሞ የትም መሄድ አልፈለኩኝም፣ እቃም ይዞ የትም መንከራተት አልፈለኩኝም። ስለዚህ ቀጥታ እዛው ቤት ውስጥ ጠርጌ ነው የገባሁትኝ። So ወረድኩኝና መገናኛ ላይ ለመቅረጽ አልተመቸኝም ነበር። Anyways ታክሲ ያዝኩኝ ወደ አራብሳ ማለት ነው። So እንግዲህ በዚሁ እያወራኋችሁ እንሂድ ማለት ነው። So as I told you guys፣ ቤት ለመፈለግም ሆነ የሚከራይ ቤት ለመፈለግ or ደግሞ ሌላ option ለመጠቀም ምንም አይነት ጊዜ አልነበረኝም። የነበረኝ የግማሽ ቀን ጊዜ ስለነበረ ያለኝ አማራጭ ሮብ እጣውን አውጥተን ቤቱን አይተን ምናምን ስንመለስ ነገሩን። ሐሙስ ማለት ሐምሌ 19 እስከ ግማሽ ቀን ብቻ ነው ያላችሁ ጊዜ ሲሉን ጊዜ ጓደኛዬ ጋር ደወልኩላት። አራብሳ የምትኖር አንድ ጓደኛ ብላት እሷን ማራቅ ነው የሚሆነው እህቴ። So እሷ ጋር ቶሎ ደወልኩላትና በቃ ሐሙስ ጠዋት እንገናኝና ቤቱን እናጸዳለን፣ እነማዬ እቃውን pack አድርገው ይመጣሉ አልኳት። Okay ተባባልን። እኔ ሐሙስ ጠዋት ሄድኩኝ፣ እሷ አራብሳ ጠበቀችኝ። ተያይዘን እኛ ቤት ሄድን። አጸዳነው። ታምሜ ነበር ለብዙ ጊዜ እንደ sinus ምናምን ነገር ሽታ። So ብቻ አጸዳነው። ከዛ በኋላ እነማዬ እቃውን ጭነው 6 ሰዓት ምናምን መጡ። ማዬ እንደውም እዛው ነው ያደረችው by the way፣ ምክንያቱም እዛ ደግሞ ቆጣሪ አላስረከቡም ነበር። ቆጣሪና የውሃ ቆጣሪና የመብራት ቆጣሪ አላስረከቡም ነበር። እሱም ማስረከብ አለባችሁ ተብሎ እነሱ እዛ ቀርተው ነበር። ወንድሜ ምን ያህል አደባባዮች እንደምናልፍ ይሁ። So ወንድሜ እቃውን ጭኖ መጣ። ተቀብለን ቦታ ቦታ ሲያዝ ነው ምንም አይነት ቀለም ያልተቀባ normal በሲሚንቶ አሳያችኋለሁ። እዛ ቤት ውስጥ ነው የገባነው። ምንም አይነት አማራጭ ስላልነበረን ማለት ነው። Anyways, I'm thankful to God። ምንም ምንድን ባለው እያማረርኩም አይደለም። Anyways, at least ሄደን የምንገባበት እንኳን እኛ የሆነ ቤት አግኝተናል። ስለዛ ምንም ማድረግ አይቻልም ማለት ነው። ሰፈሩ የትየለሌ ነው by the way፣ በጣም ሩቅ ነው። ለእኔ ለስራ ለትምህርት አልተመቸኝም። በዛ ላይ lifestyle ኡ አየሩ ሁላ ትንሽ ለየት ይላል። እኔ ከኖርኩበት ካደግኩበት መገናኛ ነው እኔ ተወልጄ ያደግኩት። ስለዛ ያያችሁት ያሳየኋችሁ ቤት ማለት ነው። እዛ ለሁሉም ቦታ አንድ ታክሲ የሆነ by any means 4 ሰዓትም 5 ሰዓትም ቤት እንኳን መግባት ቢኖርብኝ የምገባበት ያለ ሀሳብ እንትን የምልበት ነበር። So በቃ ይኸውላችሁ ለየት አሁን ከቅድሙ አየር ራሱ ለየት ያላለባችሁ። So እዚህ ደግሞ ስትኖሩ 11 ሰዓት እንደው ምናምን ካላችሁበት ቦታ መነሳት መቻል አለባችሁ። ካልሆነ በፍጹም በፍጹም አይታሰብም። Finally አራብሳ ደርሰናል። At least እዚህ እንኳን ቢሆን ቅርብ ነው ማለት ይቻል ነበር፣ ግን ከዚህ በኋላ ራሱ ሌላ ሁለት ባጃጅ ይጠብቀናል ማለት ነው። አራብሳ ደረስን። ከዛ ባጃጄ ውስጥ ገባሁኝ። የዚህኛው አጭር መንገድ ነው፣ የ10 ብር ባጃጅ ነው። ከዛ እንዳያችሁት እንግዲህ ሁለተኛ ባጃጃችንን ይዘን ደግሞ ሌላ ትንሽ መንገድ ይጠብቀናል። እንግዲህ ከመገናኛ ተነስቼ እኔ ቤቴ ለመድረስ የማየው ፍዳ አንድ ሰው ከአዲስ አበባ ተነስቶ ወይ ጎጃም ወይ ጎንደር የሚሄደውን ያህል ድካም ይኖረዋል ብል እውነት ማጋነን አይሆንብኝም። መውጣት መውረዱ፣ ከታክሲ እየወረዱ ባጃጅ መያዙ ምናምን ነው ትንሽ በጣም tiring ነው። Anyways እንዲህ እንዲህ እያልን እንሄዳለን። ይኸውላችሁ ባጃጅ by the way ከዚህ ቀን በፊት እውነት በጣም ነበር የምፈራው። እኔን የሚያውቀኝ ሰው ያውቃል። ባጃጅ የምር ሰው ይዞ መሄድ የሚችል አይመስለኝም ነበርና አሁን ግን በቃ ግዴታዬ ስለሆነ ነው የምሄደው።
ማለት ነው። በቃ ግዴታዬ ስለሆነ። By the way ቤቶቹ በጣም ነው የሚያማምሩት። እንደምታዩቸው G7 ናቸው። ለየት ያለ ቀለም ነው ያላቸው። ግን በቃ ከዚህ በኋላ ክፍለ ሀገር እየገባችሁ እንደሆነ እንትን በሉ። እርሻ አለ። ይሄ መኪናውን እኛ ከገባን ጊዜ ጀምሮ የቆመ መኪና ነው። ሲንቀሳቀስም አላየሁትም። እርሻ ታያላችሁ ምናምን እና by the way እዚህ አካባቢ ደግሞ 2 ሰዓት ከሆነ በኋላ ጅብ ይወጣል። በጣም የሚያስፈራራው ይሄ ነገር ነው። ያ እንደምታዩት እርሻ ነው። መንገዱ ትንሽ አስከፊ ነው፣ ያንገጫግጫል ምናምን። ያው መሀል መንገድ ላይ ደግሞ ቁጭ የሚል ሰው ይኖራል ምናምን። እና እዚህ ደግሞ አዲስ እየገቡ ላሉ ሰዎች ይሄ የምታዩት ትምህርት ቤት ነው። አዲስ እየተገነባ ያለ፣ already አሁን መመዝገብ ሁላ ጀምሯልና ይሄ ግንቡ ራሱ እኛ ከገባን በኋላ ነው የተገነባው ማለት ነው። እያፈጣጠኑት ነው። Then finally ትላላችሁ።
ሰው ነው የቆረጥከው? 30 ብር 70 ብር ነው።
ቤታችን ደረስን ማለት ነው። ዝናቡን ለትንሽ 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 ነው ያመለጥኩት። ትንሽ እቃ ይዤ ስለነበረ ደከመኝ፣ ለመቅረጽም አልተመቸኝም። እማዬ በረንዳ ላይ ተይን ስለነበረ ወረደችልኝ።
ውይ ልቀቂው። እሺ እና እንዴት ነሽ?
እቃውን ተቀበለችኝና እበት የኔ እናት በቃ ቤቱም ጭቃ ሰፈሩም ጭቃ በቃ። ከዛ ምን ትለኛለች፣ እንዳትቀርጪኝ እዚህ ጋር እንዳትቀርጪኝ ተሸክሜ ትለኛለች። የኔ ደህና እናትና በጣም ደክሟታል። By the way በጣም ብዙ ብዙ ኪሎ ነው lose ያደረገችው የጠቆረችው ምናምን። ሀሳቡ እናቶች ነገሮችን እንደኛ አንዳንዴ ቀለል አድርገው አያዩምና የማየ ደግሞ ይለያል። በጣም አካብዴ ናት። ነገሮችን በጣም አካብዳ ነው እንትን የምትለው። So ቤታችን ይሄ ነው፣ ይሄንን ይመስላል። በቃ እቃችን እንዲህ ዝብርቅርቅ ብሎ ነው የተቀመጠው እንደምታዩት ነው። እንጨት አልቀራትም። እንጨት አትክልቷን ምናምን ይዘን የመጣችው እግዚአብሔርን ያው እንጨቶቿን ይዘን የመጣችው ከውጪ ሲታይ ይሄንን ይመስላል። ወደፊት ሲያምርበት ምናምን አሪፍ ይሆናል ብዬ አስባለሁኝ። Well እንግዲህ እቃ ራሱ አላወጣንም፣ ያው ገና ቤቱን ስለሚስተካከል በሚለው ሰው ከሞላ ጎደል ይሄንን ይመስላል ቤቱ። በጣም የሚገርማችሁ ነገር የድንጋይ ወፍጮ ሁላ አልቀረም ሲመጣ አይማዬ።
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.